አላሁ አክበር፣ አላሁ አክበር። ሙፍቲ ሀያት ሀያት ጠዊል አላህ።
ونشكره ونصلي ونسلم على نبينا محمد عليه أفضل الصلاة والسلام وعلى أصحابه والتابعين إلى يوم الدين، أما بعد። እኔ ረጅም አልናገርም፣ ብናገርም እንግዲህ ያው ወቅት መፍጀት ነው። በመጀመሪያ ደረጃ እንግዲህ ሁለተኛ መምጣት ነው እዚህ ሀገር። አላህ ያን ሁሉ ወንድሞቻችንን እህቶቻችንን ለዲነል ኢስላም ብላችሁ፣ ለቁርአን ብላችሁ በይሃል ተሰብስባችሁ መገናኘታችን ለአላህ ከፍ ያለ ምስጋና ላቀርብ እፈልጋለሁ። በሁለተኛ ደረጃ ይሄ ቁርአን ብሎ ማለት ቅድም ነካ አድርጎታል። ለአባት እንኳ ዘውድ እንደሚሰጥ የቂያም ቀን እንደ ፀሐይ የሚያበራ የቁርአን ፈዲላ፣ የቁርአን ክብር የመጀመሪያው ዑለማዎች ምን አስቀምጠዋል? ልጁ አሊፍ ያለለት የመጀመሪያው ሽልማቱ አባት እናቱን ማስማር ነው ብለው አስቀምጠውታል። ይሄ ከፍ ያለ ደረጃ ነው። ሌላው ቅድም ሸሪፍ እንደተናገረው የቂያም ቀን ቁርአን የቀራ ሰው ለአባቱ አናቱ ላይ ዘውድ ይደፋለታል ብሏል። ያ ዘውድ እንደ ፀሐይ የሚያበራ ነው። ይህንን በምን አገኘ የተባለ እንደው ልጁ ቁርአን ስለቀራ ነው። ዑለማዎች ምን አሉ? ያልቀራው ቁርአን ያልቀራው አባቱ እንደዚህ ያለ ሽልማት ሲያገኝ ቁርአን የቀራው ልጁ ምን ሊሆን ነው ብለዋል። እንግዲህ ባይሆን አደራ የምለው እነዚህ ህፃን ልጆች እዚህ ተውሂድ የቀሩልን፣ እንዲሁ የዘመሩልን፣ ቁርአን የቀሩት ተኛ መሻይኾች በስተፊት ሸኹኖ አገር የሚያከብራቸው ሰዎች ደረጃ ያሉ ልጆች ናቸው። በሀገራችን ወዱሃ ድረስ ቀርተው አገር የሚያከብራቸው ሸኽ ነበሩ ይባላል። ተሸኾቻችን በፊት እነ ሻዓማ የሚባሉ አንድ ጁዝ ቀርተው የሚከበሩ በትልቅ ደረጃ የሚቀመጡ ነበሩ። እነ ሸህ ተባረክ በሉት፣ ተባረክ ብቻ ቀርተው ዛሬ ቁርአን እየተሐፈዘ ነው። አላህ ገር አድርጎታል። ቁርአን መሐፈዝ ማለት በጣም ከባድ፣ አላህ እንኳ ለመሐፈዝ ገር አድርጌዋለሁ፣ እንደነ ተውራት እንደነ ኢንጂል አይደለም ብሏል። ወመዓ ዛሊክ ቁርአን መሐፈዝ በጣም ከፍ ያለ ነገር ነው። መሐፈዙ ተውትና እያየ መቅራት፣ ቁርአን መቅራት በጣም ከፍ ያለ ደረጃ ነው። ቁርአን የሚቀራ ሰው በየአንዳንዷ ፊደል 10 10 ደረጃ አለው ይላል። ሶላት ውስጥ ያልሆነ እንደው ሶላት ውስጥ የሆነ እንደው በየአንዳንዷ ፊደል በየአንዳንዷ ሐርፍ 100 100 ደረጃ ይሰጣል። ቁርአን የሚቀረው ሰው በእያንዳንዱ ሐርፍ 10 ሲሰጥ የሚያዳምጠው 20 ይሰጣል። ዝም ባለበት ባዳመጠበት። እንግዲህ ማብዛት አልፈልግም። አደራ እምላችሁ ስለ አንድነት ነው። ወንድሞቼ ሙስሊሞች የተለያየን እንደው ከባድ አደጋ ነው። ዱንያም ይጎዳል፣ አኺራም ይጎዳል። መተማማት ይመጣል፣ መቃረን ይመጣል፣ መጣላት ይመጣል። ሐሜት እኮ من الكبائر ነው። ሐሰድ من الكبائر ነው። الحسد يأكل الحسنات كما تأكل النار الحطب ብለዋል ነቢያችን عليه الصلاة والسلام። አንዱ አንዱን የተመቀኘው እንደሆነ እንጨት እሳት እንጨትን በልታ አመድ እንደምታረግ የሶላቱን ሐሰና ይሰርዘዋል ብለዋል። የጦሙን ሐሰና ይሰርዘዋል ብለዋል። የዚክሩን ሐሰና፣ የማንኛውንም ኸይራት ስራ ሐሰናውን ይሰርዘዋል፣ ይበለዋል፣ ያጠፈዋል። በአንድ ወገን ኸይር እየሰራን በአንድ ወገን ደግሞ ያጠፋ ነው እንደው ከንቱ ሆኖ የቂያም ቀን ጉድ እንሆናለን። ስለዚህ አንድ መሆን ያስፈልጋል። አላህ የፈረደብን አንድ እንዳንሆን መጅሊስ የሚባልና የውስጥ የውጭ ትምህርት የውጭ ገንዘብ ነው። መርዝ አላህ የሻብን፣ አላህ ነሰነሰብን፣ መርዝ ነሰነሰብን። ይሄ መጅሊስ የሚባል ካይመጣ በስተፊት ዑለማዎች እየመሩት ህዝቡን አንድ ሆኖ ኑሯል። እሱ ተመጣ የገንዘብ ምንጭ፣ የስልጣን፣ የጥቅም ሆነ። ሙስሊሙ እየተበታተነ ዱንያ አኼራው ተበላሸ። ተውጭ የሚመጣ ገንዘብ መርዝ ነው። መርዝ ተውጭ የሚመጣ ትምህርት መርዝ ነው። በሀገራችን ላይ መርዝ ተነሰነሰ፣ አጣላን፣ ለያየን። ከሀገራችን ላይ አላህ ያንሳልን። እኛ ሀገራችን መልካም ሀገር ነች፣ ለምለም ሀገር ነች። አንድ አለመሆን አለመተባበር እንጂ መስጊዱንም እኛው መስራት እንችላለን። መድረሳውንም እኛው መስራት እንችላለን። ኡስታዞችን መሻይኮቹን እኛው መክደም እንችላለን። ነጋዴዎቻችን ሞልተዋል። ገበሬዎቻችን ሞልተዋል። ምን ይጎለናል? አላህ ይህን መርዝ ሀገራችን ላይ አላህ ያንሳልን፣ አላህ ያንሳልን። ነቢየል ሁዳ መጀን፣ ሳዳቶቹ መጀን ሀገራችን አላህ ያንሳልን። አንፈልግም፣ ትምህርቱንም አንፈልግ፣ ገንዘቡንም አንፈልግ። አላህ ይዝጋልን። ሌላ ወደዚህ ወደ ወንድሞቻችን እመለሳለሁ። ይህን ሁላ ልጅ ያስተማሩ ወንድሞቻችን ሀያት አላህ ይስጣቸው፣ ኑሯቸውን አላህ ያዘጋጅላቸው። ከፍ ያለ ምስጋናም ላቀርብላቸው እወዳለሁ። ሌላው ላስታውሳችሁ የምፈልገው እኛ ገንዘብ ሞልቶናል ወንድሞቼ፣ እውቀት ሞልቶናል። ዛሬ እውቀት አላጠረንም። ሰው ሞልቶናል፣ ወጣቱ ሞልቷል፣ ገበሬው ሞልቷል፣ ነጋዴው ሞልቷል። ይህን የተጀመረ ቁርአን እንዲላማ እንዲበራከት በየመንደሩ በየገጠሩ እንዲገባ ልታግዟቸው ይገባል፣ ልትረዷቸው ይገባል። እናንተንም አላህ ይርዳችሁ። ዲናችን ሰላም አላህ ያድርግልን። የሚያለያየን አምር አላህ ያዝልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።